ከሰሞኑ በአዲስ አበባ ከተማ 22 አካባቢ ሌሊት 7 ሰዓት ላይ ለጽዳትና መናፈሻ በታቀደ ቦታ ላይ ቤተ ክርስቲያን ገንብታችኋል በሚል ለማፍረስ የሄዱ ፖሊሶች በእኩለ ሌሊት በኦርቶዶክሳውያን ተዋሕዶ ልጆች ላይ የአስለቃሽ ጭስ ከዛም ሻገር ሲል ጥይት በመተኮስ ሁለት የቤተ ክርስቲያን ልጆችን ለሰማዕትነት ሌሎቹን ደግሞ ለጉዳት መዳረጋቸው ይታወሳል። ይህንን በማሰብ ጥር 26 ለ27 አጥቢያ በሕይወት የተለዩ ሰማዕታት ወንድሞቻችንን ለመዘከር በሚል የካቲት 2 ቀን መስቀል አደባባይ ፊት ለፊት በሚገኘው በደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን ጉባኤ ተዘጋጅቶ ነበረ። በወቅቱ ቦሌ ክፍለ ከተማ ላይ ለተፈጠረ ነገር እዚህ መርሃ ግብር ማዘጋጀት ትክክል አይደለም፣ ጉባኤ እንድታደርጉ ማስፈቀድ ነበረባቸው፣ እንዲሁም የጋበዛችሁት መምህር ትክክል አይደለም፣ እሱ ማስተማር የለበትም በሚል ጉባኤው እንዳይካሄድ ፖሊስ ሞክሮ እንደነበር በወቅቱ የመርሃ ግብሩ አስተባባሪ የነበሩት ዲያቆን ቴዎድሮስ አበራ እንዲህ ያስታውሱታል።
ትላንትና የተፈጠረው በደብራችን ምንድን ነው? ያው እንደሚታወቀው ጥር 26 ለጥር 27 ማታ በቦሌ ክፍለ ከተማ የተደረገውን በማስመልከት ያው አዲስ አበባ ደረጃ በቅዱስ ቤተክርስቲያንም ቅዱስ ፓትርያርኩ በተገኙበት ጥር 28 ጸሎተ ፍትሐት ተደርጎ የቀብር ስነ ስርዓት ተካሂዶ ነበር። በዛ በቀብር ስነ ስርዓት ላይ ወንድሞች፣ ወጣቶችና የተወሰኑ የሰንበት ቤት አባላቶች ሆነው መምህር ምህረተአብ አሰፋን በደብራችን ብታገለግል፣ ያው ደብራችን ትንሽ ስብከተ ወንጌል ወደ ኋላ የቀረበት ከመሆኑ አንጻር እንዲሁም ለብዙ ዘመናት በሚመደቡ አስተዳዳሪዎችም በምንም ወደ ኋላ የቀረ ስብከተ ወንጌል ብዙ የመሃል ዳር የሆነ ስለሆነ መተህ ብታገለግል እንደው ደብሩም ብታነቃቃው በዛውም ለወንድሞቻችን መታሰቢያ ብናደርግ እኛም የበኩላችንን በሚል አነጋግሮት እሱም ፈቃደኝነቱን ሰጥቷቸዋል። በተጨማሪ የደብሩን አስተዳዳሪ ጠይቁና አሳውቁኝ። እኔም አዲስ የተመደቡት የደብራችን አስተዳዳሪ፣ በነገራችን ላይ የደብራችን አስተዳዳሪ አዲስ ናቸው። መላከ ሰላም መምህር አይነኩሉ አንድ ሳምንታቸው ነው ገና እዚህ ደብር ከተመድበው ከመጡ። ስለዚህ እኔም ከሱ ጋር በፊት ስለሚተዋወቁ አናግራቸዋለሁ ብሎ ነበር። ወጣቶቹ መጥተው መምህር አናገሯቸው። መላከ ሰላምም ይሁንታቸውን ፍቃዳቸውን ሰጥተው ሰኞ ትላንትና የካቲት 2 ቀን አንድም የጾመ ነነዌ መግቢያ ነው። ስለዚህ ጾመ ኢትዮጵያ ብለን ብንጾመው ለሕዝቡ ጾመ ኢትዮጵያ ብንለው ኢትዮጵያውያን ነንና ብናስባት ሀገራችን ላይ የሚሰማው ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ የሚሰማው መልካም ያልሆነ ነገር ነው። ስለዚህ ያንን ብናደርግ እንዲሁም ደብራችንን ብናነቃቃ ሕዝቡን ወደ ቤተክርስቲያን ብናመጣው ወጣቱን ቢሰበሰብ በሚል መርሃ ግብሩን አዘጋጅተን ነበር። ልክ መርሃ ግብሩ ሊጀምር አካባቢ ላይ የክፍለ ከተማው ፖሊስ መምሪያ እንዲሁም በአካባቢው ያለው ፖሊስ ጣቢያ አዛዥ መምሪያ ኃላፊዎች መጠው ልጆች እያናገሩ ነበር። እንደ ድንገት አስተባባሪም ስለነበርኩ ሄጄ አናግሬያለሁ። ምንድን ነው ችግሩ? ለምንድን ነው መኪናችሁን በር ላይ አምጥታችሁ አቆማችሁት? ምንድን ነው የተፈጠረው ችግር የሚል ነገር ጠይቀናቸዋል። አይ ፍቃድ ሳታገኙ ማስፈቀድ የሚገባን ማንን ነው እኛ ያላችሁ። የደብሩ አስተዳዳሪ በቦታው ነበሩ። እንደ ድንገት እኛ ስናናገር ጸሎት መርሃ ግብሩ የተጀመረ ነበረ። እሳቸው ግን ጸሎትም ከመጀመሩ በፊት ቢሮ የመጥተው ያናግሩኝ ቢለው እሳቸው ቢሮ እንደውም ብዙ ሰው ስለሚበዛበት ሰንበት ትምህርት ቤቱ ቢሮ ቁጭ ብለው እየጠበቁ ነበር። እኛ የወጣ ነውም ፖሊሶቹን ይዘን ሰንበት ትምህርት ቤት ቢሮ ልንገባ ነበር። ግን እዛ ቁጭ ብለን ስንል ማን ፍቃድ ሰጠ እንደዚህ አይነት ነገር ማድረግ እዛ አካባቢ ቦሌ አካባቢ ወይም 22 አካባቢ ለተፈጸመ ድርጊት እዚህ ጋር ማድረግ ምንድን ነው የሚያስፈልገው ምናምን የሚል ነገሮች ተናገሩ።
በተለይ ከቅርብ ጊዜ ወዲህ በመንግስት አካላትና በጸጥታ መዋቅሩ በኩል በቤተ ክርስቲያን ላይ እየደረሰ ያለው ተጽዕኖ እየበረታ ስለመምጣቱ ማሳያዎች ብዙ ናቸው። ቅድስት ቤተ ክርስቲያን ከአደባባይ በዓላቶቿ ጀምሮ ባለቤት እንዳትሆን እየተደረገች ትገኛለች።
ይሄ በጣም ተደጋገመ። አደባባይ በዓላት ስንወጣ እንደዚህ አይነት ጥቅስ ይዛችሁ ባትወጡ፣ እንዲህ አይነት ጥቅስ ባታመጡ፣ እኛ መጽሐፍ ቅዱስ ነው ይዘን የምንወጣው። ከመጽሐፍ ቅዱስ ላይ ገንጥለን አንጥለው መቼም ወይ ገንጥላችሁ ጣሉት አላሉን። ስለዚህ እንደዚህ አይነት ነገሮች በጣም ተደጋገሙ። እንደዚህ አይነት ነገሮች ባታረጉ፣ እንደዚህ አይነት አርማዎች ይዛችሁ ባትወጡ የሚባሉ ነገሮች በጣም ተደጋገሙ ቤተክርስቲያኒቷ ላይ ማለት ነው። እና ቤተክርስቲያን ልጅ በጣም ይቆጫል፣ በጣም ያስቆጫል። ያው አውቃለሁ አባቶች ለሁለት ነገር ነው የሚሰሩት። ሀገርም እንድትፈርስ አይሰሩም፣ ቤተክርስቲያን እንድትፈርስም አይፈልጉም። ለሁለቱም ነው የሚሰሩት። ያንን እያቻቻሉ ሌሎች ሀገር እንድትፈርስ የሚሰሩ አሉ። አባቶቻችን የሆነች ነገር ቢናገሩ የሚመጣውን ነገር ስለሚያውቁት ሀገርንም ጠብቀው እየሰሩ ግን በጣም እየተደራረበ መጣ።
እየተደራረበ መጣ። ለምንድነው እየተደራረበ መጣ የምለው? አሁን እንኳን በቅርቡ የተከሰተውን ክስተት ብናቅ ህጋዊ ነገር ከሆነ በቀን ቅዱስ ፓትርያርክ አላት ቤተክርስቲያኒቷ። ያውም ደግሞ አዲስ አበባ የእሳቸው ልዩ ሀገረ ስብከት ነው፣ እኔ እስከሚገባኝ ድረስ ማለት ነው። እሳቸው አሉ ለአዲስ አበባ የመጀመሪያ ተጠሪ እሳቸው ናቸው። ቅዱስ ፓትርያርክ እሳቸውን አናግሮ በህጋዊ መንገድ መፍረስ ካለበት መፍረስ ይቻላል። ለቤተክርስቲያን የሚገባ ከሆነ ለቤተክርስቲያን መስጠት። ሲጀመር የቤተክርስቲያን ህገወጥ የለውም፣ የሃይማኖት ተቋም ህገወጥ የለውም። ስለዚህ በሌሊት እንደዚህ ተሄዶ እንደዚህ አይነት ስራ መስራት ከሁለት ባለስልጣኖች የሁለት አይነት አነጋገር ከክፍለ ከተማው ከከንቲባው ሁለት አይነት የተለያየ አነጋገር መነገር ተገቢ አይደለም። ስለዚህ ቤተክርስቲያን ራሷን ችላ የምታስተምር ናት።
ቤተ ክርስቲያን በአደባባይም ይሁን በየአውደ ምሕረቶቿ በምታደርጋቸው መርሃ ግብራት ላይ ሃይማኖታዊ ስርዓቷ በሚፈቅድላት መሰረት የምትመራ ናትና ማንም እጁን ሊያስገባባት አይገባም ሲሉ የደብረ ሰላም ቅዱስ እስጢፋኖስ ቤተ ክርስቲያን አስተዳዳሪ መላከ ሰላም አይነኩሉ ይናገራሉ።
እንደውም እኔ በግልጽ ምንድን ያልኳቸው አስተምህሯችን ላይ ቤተ ክርስቲያናችን አገልግሎት ላይ እንድትገቡ አንፈቅድም። አትሮኖሱም ለእናንተ ተብሎ አይታጠፍም። ቤተ ክርስቲያኒቱም ምንጊዜ መቀደስ እንዳለባት፣ ምንጊዜ መስበክ እንዳለባት፣ ምንጊዜ ማስተማር እንዳለባት፣ ማንን መጋበዝ እንዳለባት ራሷ እንጂ የምታውቀው ሌላ ሰው ሊያውቅላት አይችልም የሚል ነገር ነው መልስ የሰጠኋቸው።
እሱ እኛ ቤተክርስቲያን የትም ይፈጸም የትም ይፈጸም ቤተክርስቲያን አቲ ናት። ስለ ቤተክርስቲያን ስለተከፈለ መስዋዕትነት ማሰብ ግዴታችን ነው። ሁለተኛ ሲቀጥል የምናስተምረውን መምህር እናንተ ልትመርጡልን አይገባም የሚል ቃል ነግረናቸዋል። የምንጋብዘውን መምህር እኛ ደብሩ እንጂ የሚፈቅድልን እናንተ አይደላችሁ ብለናል።
በየአውደ ምሕረቶቿ ሰላም የምትሰብከው የሰላም ደጅ ቅድስት ቤተ ክርስቲያን ሰላምን ለልጆቿ ለማስተማር በምትሄድበት ሁሉ የመንግስትም ይሁን የጸጥታ አካል እንቅፋት ከመሆን ሊቆጠቡ እንደሚገባና የቤተ ክርስቲያንም አባቶች ልጆቻቸው ፈተናዎችን በሚጋፈጡበት ልክ በመንግስቱ መዋቅር የሚመጡባቸውን ፈተናዎች መጋፈጥ እንዳለባቸው ዲያቆን ቴዎድሮስ ይናገራል።
እውነት ለመናገር የቀብር ዕለትም የነበሩ ሰባኪዎች ሁላ ወጣቱን ሲያረጋጉ ነው ያሉት። በሰላም ሂዱ ነው። ትናንትናም በሰላም ሂዱ ነው። የተፈጠረች ኮሽታ ነገር የለችም። መጨረሻ ላይ 74 ሳንቲም እንኳን ወርቅ አልተገኘችም። 4 ሰዓት ከምናምን ነው እኛ ከግቢው መኪኖችን አስወጥተን ምን አስወጥተን እዛ አካባቢ መጨረሻም ላይ ለዛም ነው የደንበል ማዘዣ ጣቢያ ኃላፊው መጥቶ ልጆቹን thank you ይቅርታም ብሏቸው የሄደው ማለት ነው። ስለዚህ እንደዚህ አይነት ነገሮች መጀመሪያ እንደዚህ አይነት ነገሮች ቢፈጠሩ መልካም ነው። እኛም እንደ ጸጥታ እንደ ቤተክርስቲያን ልጅነት ሌላ ነገር ሳናስብ ቀርተናል፣ እናስባለን። ቤተክርስቲያን ሁሉ ሰው ወጣቱ እውነት መንፈሳዊ ትምህርት እየተማረ ከሄደ ነገ ካልባሌ ከሱስ ከምንድን ነው የሚመለሰው? ወደ ቤተክርስቲያን ነው የሚገባው። ምንጣፍ ነው የሚያነጥፈው፣ ሳር ነው የሚጎዘጉዘው። ይሄ ደግሞ ሊባረክና ሊቀደስ ይገባዋል። ስለዚህ እንደዚህ አይነት ነገሮች በመንግስት በኩል ላይ ባይኖሩ መልካም ነው። እንደዚህ ተማሩ፣ እንደዚህ አስተምሩ፣ እንደዚህ አትበሉ። ቤተክርስቲያንን መጠበቅ ግድ ነው። መድረክ ላይ የሚቆም ሰባኪ ስለ ኦርቶዶክስ ትክክልነት ብቻ ነው አስተምሮ ሊወጣ የሚገባው። ስህተቱ ያ ሰባኪ ስህተቱ ሊሆን የሚገባው መስጊድ ሄዶ ወይም አዳራሽ ሄዶ ቤተክርስቲያን ትክክል ናት ብሎ ሲያስተምር ነው ስህተት የሚሆን። አልሄድንም ያለነው ቤተክርስቲያናችን ቅጽረ ግቢያችን ውስጥ ነው። ስለዚህ ያንን የጸጥታ አካላቶች ብዙ ጊዜ በተለይ ቤተክርስቲያን ላይ የሚያደርሱትን ጫና እንደኔ ስለ እግዚአብሔር ብለው ቢተውት፣ ለምን የማያሸንፉትም ባይዋጉት መልካም ነው። አንድ ስንነካ እኛ እንበዛለን። መብዛታችን ደግሞ ለሰላም ነው። ይሄ በዘመነ ሰማዕታትም ያለ ነው። ሰማዕታት ሲሞቱ ቤተክርስቲያን ብዙ ክርስቲያኖች ይበዛሉ። ስለዚህ ይሄ ነውና ያለው ነገር ይሄ ነው፣ ጫና ይሄ ነው። እንደ ታችኛው መዋቅር ታች ያለን አገልጋዮች ነን፣ እኛ ታች ነን። ከላይ ግን አንዳንድ ጊዜ ቤተክርስቲያኒቷ ሊገባት የሚገባው ነገር ላይ ያሉት የቤተክርስቲያን አካላቶች ከሚመለከታቸው አካል ጋር በእኛ እታች ያሉት ጋር በምንናገርበት level እነሱ ሊነጋገሩ ይገባል።